ስሜ ደቻ ሳንጌቻ እባላለሁ። በዓልን ማክበር የተሰራልን ነገር አንድ ለማመስገን ነው። ሁለት ደግሞ ለወደፊትም ኢትዮጵያ እንዲህ አይነት ነገር ቢገጥሟት ከዚህኛው ካለፈው ትውልድ ትውልድ ተምሮ ምን አይነት መስዋዕትነት መክፈል እንዳለበት እንዲማር ነው። እነዚህ ሁለት አንድምታዎች ነው ያሉት። የውዝግቡ እንትን ደግሞ አንድ የሚያሳዝንም ነው። ማለት በጋራ የተሰራን ታሪክ በዚህ ልክ ሸንሽነ ነው ለፖለቲካ መጠቀሚያ አድርገ ነው እዚህ ነው የሚሆነው ተደርጎ የማይታወቅ መልኩ የሚደረጉ ሙከራዎች አሳዛኝ ናቸው፣ መደረግም የሌለባቸው ናቸው። አንድ ንጉሱን ከዚህ በዓል መነጠል አንችልም። አድዋን ከአድዋን መነጠል እንደማንችል ሁሉ ንጉሱን ከአድዋ መነጠል አንችልም። ስለዚህ ከዚህ እውነት ጋር ራስን ማስማማትና መታረቅ ነው መድኃኒቱ እንጂ ሸሽቶ አድዋን ማክበር አይቻልም የሚል ሀሳብ ነው ያለው። ዛሬ በጣም ጥሩ ነው ያለው። እንግዲህ እንደምናየው አምናም ለተከታታይ ዓመታት እናከብር ነበረ። በጣም ብዙ ሰው ነው ያለው።
እኔ ስሜ አቶ ደስታ ኤርቤሎ አዳ ይባላለሁ። ኢትዮጵያ የጀግኖች ሀገር ናት። ዛሬ አድዋ በዓል የሚከበረው ትናንትና አባቶቻችን በአንድ ላይ ተስማምተው አንድ ላይ ዘምተው ሕይወታቸውን ሰጥተው አድዋን ያተረፉ ናቸው። አድዋን ያፈሩ ናቸው። ስለዚህ እኛ መጀመሪያ አንድ መሆን አለብን። በቋንቋ ምን መጣላት የለብንም። ቋንቋ መግባቢያ ነው። በሀገር መጣላት የለብንም። ሀገር ደግሞ ኢትዮጵያ እናት ሀገራችን እንኳን ለእኛ ለአፍሪካ በሙሉ ትበቃለች።
ብዙአየሁ አዱኛ እባላለሁ። አገር የምታድገው፣ ኢትዮጵያ የምታድገው ነገሮችን በመቆስቆስ፣ ብሔር ጎሳን በማጋጨት አይደለም አገር የምትለማው። እውነት እላችኋለሁ፣ እኔ በጣም ነው ማዝነው። ትላንትና አባቶቻችን አያቶቻችን ብሔርና ጎሳን አልለዩም ነበረ። አንድ ሆነው ነው የወጡት ሲወጡት ከቤታቸው እና እቺን ሀገር ያቆዩልንን በፍቅር በአንድነት ዛሬ ባረባ ነገር በጥቃቅን ነገሮች እየመነዘርን አገራችንን ባንበትና ጥሩ ነው። ለልጆቻችን ጥሩ ነገር እናስተምር።
ሃምሳ አለቃ ብርሃኑ ፈይሳ እባላለሁ። የካቲት 23 ቀን 1939 ዓመተ ምህረት ነው የተወለድኩት። የዛሬ 75 ዓመት ምናምን ነው የተወለድኩት። በዛሬው ዕለት ነው የተወለድኩት።
ግጥጥሞሹ ደስ ይላል። እንዲያው ምን ይሰማዎታል?
እጅግ በጣም ደስ ነው የሚለኝ። ምክንያቱም በ1939 ዓመተ ምህረት ስወለድ የአድዋ በዓል ሲከበር ወላጆቼ ያከብሩ ነበር። አባቶቻችን አያቶቻችን ከዚህ እስከ አድዋ ድረስ ማይጨው ሁሉ ዘምተው በነጻነት ያቆዩን ነገር ይህ በመሆኑ ነው የህዳሴንም ግድብ አክብረን በእንደዚህ አይነት ያከበር ነው። ስለዚህ አይቻልም የሚባለው ነገር ለአሁን ሀገራችን ነፃ ማድረግና ራሳችን መቻል ነው። በምግብ ራስ መቻልን ማድረግ ነው። ወጣቱ አሁን ያደርጋል፣ ይሄንን ይፈጽማል ብዬ ነው ማምነው።
ጫኔ ወርቁ። አድዋ ምናልባት ሰዎች ጣሊያን ብቻ ይላሉ። ጣሊያን ብቻ አይደለም፣ ሀያላን ነን ያሉትን ያስጎነበሰ አድዋ ነው። ከዚህ በላይ ጸጋ የለም። ምናልባት ለወደፊት ትውልዳችን ጠንክሮ መስራት አለበት። አንድነትን መፍጠር አለበት። ብዙ ምሁራኖች ሊቆች አሉን፣ ግን አንድነትን ሊያመጡ አልቻሉም። ሌላ መፈልሰፍ ሳይሆን እርስ በራሳችን እንኳን አላዋህዱንም። የሚያዋህደን ቀን መምጣት አለበት።
ስሜ ሰብለ ወንጌል በዛብህ እባላለሁ። የዛሬው በዓል በጣም ደስ ይላል። በጣም ለየት ያለ ነው። እንደምታየው ሰው ግጥም ብሎ ነው የመጣው። ወጣቱ ጋር የነበረውም ስሜት ምናምን ደስ ይላል በጣም አንድነቱ። እኔ ጠዋት ነው የመጣሁት 12 ሰዓት አካባቢ ምናምን እና በጣም ደስ ይላል። የተለየ ነው፣ የተለየ ስሜት አለው። አድዋ ብዙ ነገር ነው የሚያስተምረው። አድዋ የአንድ ብሔር የአንድ አካል ድል አይደለም እንደምናውቀው እና አሁን ባለው ነገር አንተ እንትን ነህ አንተ እንትን ነህ ከምንባባል እንደ አባቶቻችን አንድ ኢትዮጵያን አስቀድመን ብንኖር፣ ይሄ ጎጠኝነቱ ትንሽ ቀዝቀዝ ቢል ቢቀር፣ እንደ አባቶቻችን በደንብ ይሄ ልብን የሚያሞቅ ጀግንነት ቢኖረን።
ገዛኸኝ መርሻ እንኳን አብሮ አደረሰን። ያው ኢትዮጵያዊነት መንፈስ የሚታይበት በዓል ምንድን ነው ብትይኝ አድዋ ነው። ሁሉም እየሮጠ የአድዋ በዓልና ሚኒሊክን ማያስታውስ የለም መቼም። እና የአፍሪካውያን ኩራት የሆነች በዓል በመሆኗ በሰላም ሲካሄድና እንደዚህ ሞቅ ደመቅ ብሎ ባንዲራዋም ከፍ ብሎ ሲታይ ደስ ይላል። ይህንን በስራ በመቀየር በስራ ቀይረው አፍሪካን እንዳኮራናት ኢትዮጵያ በሌላም ኩራት ላይ እንገናኝ። መገነጣጠሉ መሰነጣጠቁ ይቅርብን።
126ኛው የአድዋ ድል በዓል በዚህ በዳግማዊ ምኒልክ አደባባይ ዛሬ በድምቀት ተከብሯል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባት አርበኞች እና እናት አርበኞች እንዲሁም የተለያዩ የመንግስት ባለስልጣናት የአበባ ጉንጉን ካስቀመጡ በኋላ ለሌሎች ዝግጅቶች ወደ አድዋ ድልድይ ነው ያቀኑት። በምኒልክ አደባባይ እጅግ በርካታ ሰዎች በዓሉን ለማክበር በአደባባዩ የተገኙ ሲሆን ከወትሮው በተለየ መልኩ በዚህ በአደባባዩ ስፍራ ለረዥም ሰዓታት ቆይተው ተስተውለዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።